የፌዴሬሽን ምክር ቤት በትግራይ ክልል እየተካሄደ ያለውን የምርጫ እንቅስቃሴ በተመለከተ የምክር ቤቱ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ባቀረበለት የውሳኔ ሀሳብ ላይ ዛሬ መክሯል። ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን የውሳኔ ሀሳብ ተመልክቶ የውሳኔ ሀሳብ አቅርቧል። በዚህ መሰረት የትግራይ ክልላዊ መንግስት ምክር ቤት አስፈጻሚ አካላትና የምርጫ ኮሚሽን ምርጫን በሚመለከት ያወጣው የምርጫ አዋጅ ቁጥር 351/2012 ያሳለፏቸው ውሳኔዎችና የፈጸሟቸውን ተግባራት ከህገ መንግስቱ ጋር የሚቃረኑ በመሆናቸው እንዳልተደረጉ የሚቆጠሩ፣ የማይጸኑና ተፈጻሚነት የሌላቸው ናቸው በማለት የፌዴሬሽን ምክር ቤት የትግራይ ክልል ተወካዮች በሌሉበት የመጨረሻ ውሳኔ ማሳለፉን ገልጿል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የትግራይ ክልል ፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ አቶ አማኑኤል።
እንኳን ደህና ቆያችሁ።
እስቲ የፌዴሬሽን ምክር ቤት የትግራይ ክልል ምርጫን በተመለከተ ያስተላለፈውን ውሳኔ እንዴት ያዩታል? ውሳኔውስ በትግራይ ክልል ምርጫ ላይ የሚኖረው ተጽዕኖ ምን ይመስላል? እነዚህን አያይዘው ቢመልሱልን።
አመሰግናለሁ። ዛሬ የፌዴሬሽን ምክር ቤት የአስቸኳይ ጊዜ ጠርቻለሁ። የአስቸኳይ ምንድነው? የአስቸኳይ ጊዜ ወይም አስቸኳይ ስብሰባ፣ ሶሪ፣ አስቸኳይ ስብሰባ ጠርቻለሁ በሚል አጀንዳውንና ዓላማውን ተደብቆ ስብሰባ አድርጓል። በዚህ ስብሰባ ማለት ማንንም ያላጣራው፣ ለክርክርም ያልተጋበዘ አንድ አጀንዳ ይዞ ሲመክር ውለዋል። እና በቀረበው አጀንዳ ድሮ የሚታወቅ ነበር። የትግራይን ክልል ምርጫ በሚመለከት ነበር አጀንዳው። ትላንትም ስንገልጸው ነበር፣ ከዚህ በፊትም ሲገለጽ ነበርና እንደ መንደርደሪያ ማለት የመጨረሻውን ውሳኔ ለማስተላለፍ እንደ መንደርደሪያ የተጠቀመባቸው አንድ አራት ነጥቦች ወይም አንድ ሶስት ነጥቦች አሉ። አንደኛው ምርጫው በህገወጥ አካላት የሚፈጸም ብሎታል። ማለት በአንድ ምርጫ በዋነኝነት የሚሳተፍ ህዝብ ነው። ከዛ በኋላ የሚመጡ በሜዳው ላይ ያሉ የፖለቲካ actors የሚባሉ ወይም የፖለቲካ ኃይሎች አሉ። በማንኛውም መለኪያ ግን ምርጫ የህዝብ ነው። የህዝብ ዲሞክራሲያዊ መብት ነው። ህገ መንግስታዊ መብት ነው። ስለዚህ የፌዴሬሽን ምክር ቤት በሚል ዛሬ የተሰበሰበው ኃይል በህገወጥ አካላት የሚፈጸም ምርጫ ሲል ፈርጆታል። ሆኖም ግን አሁን በትግራይ ክልል ውስጥ እየተካሄደ ያለውን ምርጫ እንደሚታወቀው ለምርጫ የተመዘገበ ህዝብ እንኳን ብናይ ከ2.75 ሚሊዮን ህዝብ በላይ ተመዝግበዋል። እና 2.75 በላይ ህዝብ የተመዘገበበትን ምርጫ ህገወጥ አካላት የሚሳተፉበት ማለት ይሄ የፌዴሬሽን ምክር ቤት በሚል የሚጠራው ኃይል ምን አይነት ዝቅጠት ላይ እንዳለ ማየት ይቻላል። ያ ብቻ አይደለም። የፖለቲካ ኃይሎችን ብናያቸው በዚህ ሰዓት በትግራይ ክልል ውስጥ የሚሳተፉ የፖለቲካ ፓርቲዎች አሉ። እነዚህ የፖለቲካ ፓርቲዎች የሚሳተፉበት ማለት ህወሓት አለ፣ ሳልሳይ ወያኔ አለ፣ ባይቶና አለ፣ ውናት አለ፣ አዴፓ፣ አምስት ፓርቲዎች የሚሳተፉበት ምርጫ በዚህ መልኩ ማብጠልጠሉ በምን ደረጃ ላይ እንደሆነ ማየት ይቻላል። በሁለተኛ ደረጃ ለመጥቀስ የፈለገው ትዴፓ፣ ራዴፓ ምናምን የሚባሉ ፓርቲዎች በትግራይ ውስጥ በምርጫ ሰበብ ህገ ምንድን ነው የሰብአዊ መብት ጥሰት እየተፈጸመ እንደሆነ ምንድነው ማመልከቻ አቅርበዋል እና ይህንንም ለማረጋገጥ ችለናል በሚል መልኩ ለማብጠልጠል ሞክረዋል። ትዴፓ፣ ራዴፓ ምናምን የሚባለው አይነት ስም ዴፓ ዴፓ የሚጨርሰው ስም እንደምታውቂው ወደ ብልጽግና ለመግባት የመለማመጃ ስም ነው። አዴፓ፣ ኦዴፓ፣ ሶዴፓ ምናምን እየተባሉ የነበሩት ብልጽግና ውስጥ የገቡ ናቸው። እነዚህ የብልጽግና ተላላኪ የሆኑ አካላት በትግራይ ስም አዲስ አበባ ተቀምጠው የሚያደርጉት የባንዳነት ስራ እንዳለው ነው። እነዚህ አካላት ጠርቶ ህጋዊ የሆኑ ፓርቲዎች በትግራይ ህዝብ የሚጠሩ በትግራይ ህዝብ የሚንቀሳቀሱ ፓርቲዎችን ትቶ በዚህ መልኩ ለመፈረጅ ሞክረዋል። በመጨረሻም የአፈ ጉባኤው ከዚህ በፊት የተጻፈውን ደብዳቤ የትግራይ ክልል መንግስትና ህዝብ አለመቀበሉ የህገ መንግስት ጥሰት ብለዋል። የትግራይ ህዝብ የታገለው፣ መስዋዕትነት የከፈለው የአንድ ግለሰብ እና የባለስልጣን እንትኖች ደብዳቤዎች፣ ትዕዛዞች ለመቀበል አልነበረምና ያለመድረጉ ደግሞ የትግራይ ህዝብ መንግስት የህገ መንግስታዊ ተግባር ብሎታል። በመጨረሻ ሄዶ ሄዶ የትግራይ ክልል ምክር ቤት ያወጣውን አዋጅ፣ የምርጫ አዋጅ፣ ያቋቋመውን የምርጫ ኮሚሽን እና በዚህ በምርጫ ህጉና በምርጫ ኮሚሽን እየተሰሩ ያሉ ስራዎችና ውሳኔዎች ህገወጥ ናቸው። ስለዚህ በዜና ርዕሱ ላይ እንደገለጽሽው እንዳልተደረገ የሚቆጠር፣ የማይጸና፣ ተፈጻሚነት የሌለው ብለውታል ማለት ነው። ስለዚህ የፌዴሬሽን ምክር ቤት በዚህ 2 ዓመት ከተቋቋመበት ዋና ዓላማ ወጥቶ በሌሉ ስራዎች ውስጥ ገብቶ የአምባገነን ስርዓት ጉዳይ አስፈጻሚ ሆኖ የብሔር ብሔረሰቦችን ጭፍለቃ ለመተግበር የይስሙላ መሳሪያ ሆኖ እያገለገለ ያለ ተቋም ነው። የፌዴሬሽን ምክር ቤት በህገ መንግስቱ ሲቋቋም ግን በመጀመሪያ ደረጃ የብሔር ብሔረሰቦች መብት ጥቅም ለማስከበር የፌዴራል መንግስት መሀል ላይ ተቀምጦ የብሔር ብሔረሰቦችን መብት እንዳይጨፈልቅ ሚዛን ለማስያዝ፣ በብሔር ብሔረሰቦች መካከል የእኩልነት እና ዲሞክራሲያዊ አንድነትን ለማጠናከር፣ አለመግባባቶች ሲኖሩ ለመፍታት፣ ህገ መንግስታዊ ስርዓቱን ለመጠበቅ ወይም ህገ መንግስቱ ላይ የተቃጡ ነገሮች ካሉ፣ ለክርክር የወደቁ ነገሮች ካሉ ህገ መንግስቱን ለመተርጎምና ፍትሃዊ የሀብት ክፍፍል እንዲኖር ለመስራት ነበር የተቋቋመው። ከዚህ ዓላማ ወጥቶ አሁን እንደምናየው ከክልሎች እየሄዱ ሰዎች ተሰብስበው ስልጣን ላይ ያለው የብልጽግና ኃይል መሳሪያ ሆነው የብሔር ብሔረሰቦች የጭፍለቃ መሳሪያ ሆነው እያገለገለ ነው ያለው ይሄ ተቋም። አሁን ደግሞ አንድ ክልል ሙሉ የሚወክሉ የፌዴሬሽን ምክር ቤት አባላት ባልተሳተፉበት በትግራይ ክልል ላይ እንደዚህ አይነት ውሳኔ አስተላልፈዋል። ስለዚህ ውሳኔው ማለት ዳኝነት ያልተጠየቀበት ነው። የፌዴሬሽን ምክር ቤት ሁሌም እንደዚህ አይነት ውሳኔ ለማስተላለፍ ከሆነ የዳኝነት ጥያቄ መጠየቅ አለበት። ሆኖም ግን የፌዴሬሽን ምክር ቤት በዚህ ሰዓት ራሱ ከሳሽና ፈራጅ ሆኖ በደብዳቤ ከጠቅላይ ሚኒስትሩ ወይም ከብልጽግና ሰዎች እየተቀባበለ ራሱ እንደዚህ አይነት ውሳኔዎች ያስተላልፋል። እንደ በደብዳቤ ምንድን ነው በውሳኔው እንደተገለጸው ይሄ ህገ መንግስት አጣሪ ጉባኤ ያጣራውና የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ እንዳየው አስመስሎ ነው ያቀረበው። ይሄ በጣም ውሸት ነው። አይናቸውን በጨው አጥበው ለኢትዮጵያ ህዝብና ለዓለም ህዝብ ይዋሻሉ እነዚህ ሰዎች። በዚህ ደረጃ አላለፈም። የህገ መንግስት አጣሪ ጉባኤ እንደዚህ አይነት ጥያቄ አልቀረበለትም። እውነት ለመናገር የህገ መንግስትና የማንነት ጉዳዮች ቋሚ ኮሚቴ የሚባለውም የፌዴሬሽን ምክር ቤት ቋሚ ኮሚቴም ለዚህ ጉዳይ አልተሰበሰበም። በትግራይ ክልል በዛ ቋሚ ኮሚቴ አባላት አሉ፣ አልተጠሩም፣ አልተወያዩም። እንደዚህ አይነት ጉዳይ ቢኖር የምንድነው የህገ መንግስት አጣሪ ጉባኤ ከዚህ በፊት ቢያየው፣ ቋሚ ኮሚቴው ተሰብስቦ ቢወያይበት ድብቅ አጀንዳ ሆኖ የፌዴሬሽን ምክር ቤት አጀንዳ አይሆንም ነበር። ድብቅ የሆነው በአፈ ጉባኤውና በጠቅላይ ሚኒስትሩ የደብዳቤ ቅብብል ስለሆነ ነው። ወደ አጣሪ ጉባኤ የገባ ማመልከቻ ድብቅ ሊሆን አይችልም። የህዝብ ፋይል ነው። ያ ጉባኤም በግልጽ ነው የሚያጣራው። ከዚህ በፊት በቴሌቪዥንም እያየነው ነበር እኮ ምርጫ ለማራዘም የተደረገውን ማጣሪያ። የቋሚ ኮሚቴው ቢያጣራውን ቋሚ ኮሚቴ የቀረበለትን ከአፈ ጉባኤ የሚመራለትን ጉዳይ ነው የሚያጣራው። ወደ ክልሎች ሄዶ ያለውን ጉዳይ በአካል አጣርቶ ነው የሚያደርገው። እንደዚህ አይነት ነው ልምድ ያለው። ህገ መንግስቱን በዚህ መልኩ፣ ህጎችን በዚህ መልኩ ነው የሚያዝዙት። ሆኖም ግን የተሰጠ ደብዳቤ አጀንዳ ቤት ዘግቶ የሚያደርገው እንደሆነ በግልጽ እያየነው ነው ያለነው። በአጠቃላይ የዛሬ የፌዴሬሽን ምክር ቤት ውሳኔ ያስተላለፈውን ውሳኔ ምን መሰለሽ? በትግራይ ክልል የሚመረጠው መንግስት እኛ ስላልመረቅነው እድሜው የሚያጥር መንግስት ይሆናል ብሎ እርግማን ነው የሰጠው፣ እርግማን ነው። ሆኖም ግን የህዝብ የመረጠው መንግስት በፌዴሬሽን ምርቃት የሚረዝም፣ በፌዴሬሽን ምክር ቤት እርግማን እድሜውን የሚያጥር አይደለም። አንድ መንግስት በህዝብ ከተመረጠ በህጉ መሰረት የተገደበ እድሜ ነው ያለው፣ 5 ዓመት እድሜ ነው ያለው። ስለዚህ የትግራይ ህዝብ ፈቅዶ ወዶ የሚመርጠው መንግስት 5 ዓመት እድሜ ይኖረዋል። ከዚህ በፊት የፌዴሬሽን ምክር ቤት ሲረግምም ሲመርቅም አልነበረም። እንደዛ አይነት ስልጣንም የለውም። የፌዴሬሽን ምክር ቤት ሁሌም የሚያደርገው ህዝብ የወደደው፣ ህዝብ የፈቀደውን ነገር የመቀበል ግዴታ ብቻ ነው ያለው። የሲዳማ ህዝብ ክልል ፈልጋለሁ ሲል የፌዴሬሽን ምክር ቤት መቀበል፣ የወላይታ ህዝብ ክልል ፈልጋለሁ ሲል መቀበል፣ የትግራይ ህዝብ ይሄ ነው መንግስቴ ብሎ ከሰጠው መቀበል። ከዚህ ውጭ ሆኖ ከህዝብ በላይ ነኝ ብሎ አንድ ምክር ቤት፣ የተሰበሰበ ምክር ቤት ከሚሊዮኖች ህዝብ በልጦ እኔ የሰጠሁህን ታደርጋለህ፣ እኔ የመረቅኩልህን መንግስት ይሆናል፣ እኔ ከረገምኩት ግን መንግስት አይሆንም፣ እድሜው ያጥራል ብሎ የመናገር እንደዛ አይነት ውሳኔ ማስተላለፍ ስልጣን የለውም ማለት ነው። እና impact ኡ በሚመለከት ማለት የትግራይ ክልል
ምንድን ነው የሚሆነው የሚለው ላይ ምንድን ነው?
ተጽዕኖ በሚመለከት ማለት የትግራይ ክልል ህዝብና መንግስት ወደ ምርጫ ሲገባ ተጽዕኖ የሌለው ምርጫ አካሂዳለሁ ብሎ አልወሰነም። በብዙ ፈተናዎች የተከበበ፣ በጣም ብዙ ጋሬጣዎች ያሉት ምርጫ እንደሆነ አውቆ ወስኖ ለሚመጣውም ሁሉ መስዋዕትነት ለመክፈል ለመመከት ተዘጋጅቶ ነው ይህንን ምርጫ እያደረገ ያለው። ስለዚህ በትግራይ ህዝብ ምርጫ ላይ ከተጋረጡት ጋሬጣዎች አንዱ ነው። የፌዴራል ማለት ከዚህ በፊት ተብለዋል። ይሄ ጉዳይ ከዚህ በባሰ መልኩም ተገልጿል። ጠቅላይ ሚኒስትሩ ሚዲያ ላይ ወጥተው በትግራይ ክልል ምርጫ የሚደረግ ከሆነ እናቶች እንደሚያለቅሱ፣ ወጣቶች እንደሚሞቱ፣ ህንፃዎች እንደሚፈርሱ ነግረውናል። ይሄ የመጨረሻ ጉዳይ እኮ ነው። ስለዚህ ሁሉንም ነገር ከዚህ በታች ነው የምናየው። ህንፃዎች ቢፈርሱም፣ ወጣቶች ቢሞቱም፣ እናቶች ቢያለቅሱም፣ ምንም ቢሆንም፣ ምንም ቢፈጠርም የትግራይ ክልል ህዝብ ራስን በራስ የመወሰንና ራስን በራስ የማስተዳደር ጉዳይ አይደናቀፍም። መስዋዕትነት ከፍለን ያመጣውን ዲሞክራሲያዊ መብታችን በጉራና በፉከራ የሚቀር ጉዳይ አይደለም ብለን የገባ ነው። ስለዚህ ይሄ ጉዳይ የፌዴሬሽን ምክር ቤት ጉዳይ የፌዴራል መንግስት መሀል ላይ ተቀምጦ በትግራይ ህዝብ ራስን በራስ የመወሰንና የራስን እድል በራስ የመወሰንና ራስን የማስተዳደር ጉዳይ ላይ ከተጋረጡ አደጋዎች፣ ውሳኔዎች አንዱ ነው። ከዚህ በላይም ሊሄዱ ይችላሉ። ይሄ መግቢያ ነው። አሁንም የፌዴሬሽን ምክር ቤት በዚህ መልኩ ለትግራይ ክልል መንግስት እውቅና አልሰጥም ምናምን የሚል ከሆነ ቀጥሎ የሚመጡ ነገሮች ሊኖሩ ይችላሉ ማለት ነው። ስለዚህ የትግራይ ህዝብ አሁንም እዚህ ላይ የደረሰው በራሱ በፈጠረው አደረጃጀትና በፈጠረው አንድነት ነው። እነዚህ ሰዎች እኮ በዚህ መልኩ አይደለም ሌላ ክልል ላይ እያደረጉ ያሉት። ሌላ ክልል ላይ ወታደራዊ አስተዳደር በኮማንድ ፖስት ስም ወታደራዊ አስተዳደሮች እያስቀመጡ ነው ያሉት። በፌዴሬሽን ምክር ቤት አስወስነው አይደለም። እነዚህ ሰዎች ሁሉንም መንገዶች እየተጠቀሙ ህገ መንግስቱን እየደራመሱት ነው። በብሔሮች፣ ብሔረሰቦች፣ ህዝቦች ላይ የፈለጉትን ነገር እየፈጸሙ ነው። በስምንቱም ክልሎች ማየት ትችያለሽ። ኮማንድ ፖስቶች ገብተዋል። የኮማንድ ፖስት ወታደራዊ አስተዳደር ገብተዋል ማለት ነው።
ማንኛውም አይነት ተጽዕኖ ቢኖር ትግራይ ትመርጣለች ነው።
ትግራይ ትመርጣለች። ትግራይ ትመርጣለች።
የፌዴሬሽን ምክር ቤት በትግራይ ክልል እየተካሄደ ያለውን የምርጫ እንቅስቃሴ በተመለከተ የምክር ቤቱ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ባቀረበለት የውሳኔ ሀሳብ ላይ ዛሬ መክሯል። ቋሚ ኮሚቴው የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረበውን የውሳኔ